ለቅዱስ ኤፍሬም የገለጸች እመቤታችን ለእኛም ትግለጽልን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይዘቱስ እንደመጣ ሰዱስ ቢል በቀና ነበረ። ወደ ምስጢር ሂዶ ዓርብ አለ እንጂ ዓርብ ማለት የፍጥረት መካተቻ ማለት ነው። ስድስቱን ቀን ሲፈጥር ሰንብቶ በሰባተኛው ቀን በዕለተ ቀዳሚት አልፈጠረም። ወአዕረፈ እግዚእነ እምኵሉ ዘአኀዘ ይግበር እንዲል፣ አንድም የመና መካተቻ ማለት ነው። ስድስቱን ቀን መናው እየዘነበላቸው ሲለቅሙ ሰንብተው በሰባተኛይቱ ቀን በዕለተ ቀዳሚት አይዘንምም። የቀዳሚቱን ዓርብ ደርበው ያገባሉና የመና መካተቻ ማለት ነው። አንድም የሥራ መካተቻ ማለት ነው። 33 ዓመት ከ3 ወር በዚህ ዓለም የሰውነት ሥራ ሲሰራ ኑሮ በዚህ ቀን ሥራውን ፈጽሞ አርፏል። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን መጽሐፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ ውዳሴ በዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ይላል። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ ብሎ ይጀምራል። በዚህም ቀን ደናግልን አስከትላ መጥታለች።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስ የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
አምላክን የወለድሽ ድንግል ማርያም።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ ሠረቀ ዘእንበለ ርኵስ ብሎ ይገጥመዋል። ፀሐየ ጽድቅ ጌታ ካንቺ ተወልዷልና። ይእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ አቀረበን። ክንፍ ስልጣን፣ መለኮት፣ ረድኤት፣ መስቀል፣ ሐዋርያት፣ ታሪክ። የቆቅ አውራ ማልዶ ተነስቶ ይጮኻል። ቆቅህ ይነቁ ወያስተጋብእ ዘኢወለደ እንዲል የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሲለቅሙ ያረፍዳሉ። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት ይበተናሉ። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ በገነት አዳምና ሔዋንን አስተዋል። የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሲለቅሙ እንደ ማርፈድ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኑረዋል። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት እንደመበተን ጌታ ሰው በሆነ ጊዜ እሱን ጥለውት በጌታ አምነዋልና።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን
እመ ብርሃን አንቲ።
የብርሃን እናቱ ነሽና።
ናዐብየኪ በስብሐት ወውዳሴ።
በአፍአ በውስጥ በሥጋ በነፍስ እናከብርሻለን፣ እናገንሻለን።
ቡርክት አንቲ ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይና ምድር የማይችሉትን ችለዋለችና። በሥጋማ ሊያስችለውት የለም ቢሉ እኒያ እርሷን ምክንያት አድርገው ነው። እርሷ ግን በባሕሪዋ ነውና። አንድም ከመላእክት ትበልጫለሽ፣ ከደቂቀ አዳም ትበልጫለሽ። አንድም ከልዑላን ትበልጫለሽ፣ ከትሑታንም ትበልጫለሽ። ልዑላን ትሑታን፣ መላእክት ደቂቀ አዳም ካለው ይገባል።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ። ሕሊና አስቦ ክብሯን አይፈጽመውምና።
መኑ ዘይክል ነቢበ ዕበይኪ።
ነቢበ ዕበይኪ፣ ነቢበ ዕበይኪ ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው? አንድም ክብርሽን ገናንነትሽን መናገር የሚቻለው የለም። አንቺንም የሚመስል የለም።
ኦ ማርያም መላእክት ያዐብዩኪ።
መላእክት ያከብሩሽ፣ እመቤታችን መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ኀደረ ውስተ ከርሥኪ።
በኪሩቤል ሱራፌል አድሮ የሚኖረው እርሱ ሰው ሆኖ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ።
ሰውን የሚወድ ሰው የሚወደው እርሱ የእኛን ሞት ነስቶ የእርሱን ሕይወት ለእኛ ሰጥቶ ከአባቱ ጋር አስታረቀን። ከራዴን የሚባል ጸዓዳ ዖፍ አለ። ከነገስታት ቤት ይኖራል። ሰው ሲታመም አምጥቶ ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን ከአፉ አድርጎ እስትንፋሱን ይቀበላል። ነጭ የነበረው ይጠቁራል። ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማ ወደ ባሕር ይወርዳል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩን መልጦ ታድሶ ይወጣል። ዖፍ ጸዓዳ የተባለ ጌታ ነው።
ጸዓዳ በመለኮቱ እንዲለው ድውይ የተባለ አዳም ነው። ቀርቦ እስትንፋሱን እንደመቀበል ባህሪን ባህሪ አድርጓል። ደዌ በእስትንፋስ ወደሱ እንደተመለሰ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሏል። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኩሉ ጽዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል ወደ አየር እንደ መውጣት ወደ መስቀል መውጣት ነው። ዋዕየ ፀሐይ ሲሰማ ወደ ባሕር እንደ መውረድ ወደ መቃብር መውረድ ነው። 3 መዓልት 3 ሌሊት በከርሰ መቃብር አድሮ በከርሰ ባሕር አድሮ የቀደመ ጠጉሩን መልጦ ታድሶ እንደ መውጣት 3 መዓልት 3 ሌሊት በከርሰ መቃብር ኖሮ አንድ ወገን ሆኖ ለመነሳቱ ምሳሌ። ወኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ድንግል ማርያም የደናግል መመኪያቸው ነሽ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። እናንት ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን እያሉ። ሔዋን ከአዳም ብትገኝ ጌታችን ከእመቤታችን ተገኝቶ የለምን ብለው የሚመኩባት ሆነዋልና። ወከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትውልደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም ቀድሞ ወንዶች ሴቶችን በእናንተ ምክንያት ከገነት ወጣን እያሉ ርስት አያካፍሏቸውም ነበረ። ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ። በሔዋን ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን ብለው የሚመኩባት ሆነዋልና። አንድም በእናንተ ምክንያት ሞት መጣብን እያሉ ይመኩባቸው ነበረ። በእመቤታችን ሕይወት ተገኝተዋልና። አንድም በማቴዎስ ወንጌል ያሉ የሐምስት ደናግል ጠበባት መመኪያቸው ነሽ። አንድም ለደናግል አስበ ድንግልናቸውን ታሰጣቸዋለችና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምኔኪ ወፅአ እምከርሥኪ።
ቅድመ ዓለም የነበረ እርሱ ሰው ሆነዋልና ካንቺ ተወለደ።
ሥጋ ነሥአ፣ ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሰ ቅዱሰ ወሀበነ።
የእርሱን ሕይወት ሰጥቶ።
ወረሰየነ ዕሩያነ ምስሌሁ በብዝኃ ኅሪቱ።
ከእርሱ ጋር አስተካከለን አለ። በቸርነቱ ብዛት እንድንመስለው አደረገን ሲል ነው። እምከመ ዐረይነ ሕማመ ንዔሪ ክብረ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ድንቅ ነዋ ብሎ።
እስመ ነሥአ ጸጋ ወክብረ።
ክብር የክብር ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
አምላክን የወለድሽ ድንግል ማርያም ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮባታልና ሀገረ እግዚአብሔር አላት።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለየቀረው ነው። በኪሩቤል በሱራፌል አድሮ የሚኖረው እርሱን በመሃል እጅሽ ይዘሽዋልና ሕፃናትን አናት ይወርዳቸዋል ብለው በመሃል እጃቸው እንዲይዟቸው፣ አንድም በክንድሽ ይዘሽዋልና።
ለዘይሴሲ ለኩሉ ዘሥጋ በብዝኃ ኅሪቱ አኀዘ አጥባተኪ ወጠበወ ሐሊበ።
በቸርነቱ ብዛት ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበው እርሱ ጡትሽን ይዞ ጠባ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበው እርሱ ጡትሽን ይዞ ጠባ።
ዘውእቱ አምላክነ መድኃኔ ኩሉ።
ይኸውም ፈጣሪያችን መድኃኒታችን ነው።
ይርዕየነ እስከ ለዓለም።
ለዘላለሙ ይጠብቀናል።
ንስግድ ሎቱ ወንሰብሖ።
እንስገድለት እናመሰግነውም ዘንድ።
እስመ ውእቱ ፈጠረነ።
እስመ ውእቱ ፈጠረነ በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና። ሰጊድ ሁለት ወገን ነው። አንዱ ከዚህ አንስተህ የፈጠርከኝ ሲል ነው። ሁለተኛው በኃጢአት ምክንያት ብሰናከል በንስሐ አዳንከኝ ሲል ነው።
ሰአሊ ለነ ቅድስት።
ሰጊድ ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ነቅና ፈልፈል አንድ ወገን። ነቅዕ እመቤታችን ማየ ሕይወት ጌታ፣ አንድም ነቅዕ እመቤታችን ፍልፍል ጌታ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከርዑ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሡ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ሰውን ሁሉ አድነዋልና።
ወሰዐረ እምኔነ መርገመ።
ከእኛ መርገመ ሥጋን መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ ዕሩይ ኅሩይ ማእከለ እግዚአብሔር ወሰብእ እንዲል በመካከል ሆኖ በመስቀሉ አስታረቀን። ወገብረ ሰላመ በደመ መስቀሉ እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ያልተካከለ ዳግመ ነው። ለመውጣታቸው መግባታቸው ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። በልዩ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው። በልዩ ትንሣኤው አለ። ከነ አልዓዛር ትንሣኤ ሲለይ እኒያ አስነሺ ሲያሉ እርሱ ግን በገዛ ስልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል አብ አንሥኦ መንፈስ ቅዱስ አንሥኦ ቢል አንድ ነውና ዕሪናቸውን መናገር ነው። አንድም የእነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና። የእነ አልዓዛር ትንሣኤ ሞትን ያስከትላል፣ የእርሱ ግን ሞትን አያስከትልምና። አንድም የእነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን አይጠብቅምና።
ሰአሊ ለነ ቅድስት።
አዳምን ዳግመኛ ወደ ገነት ከመለሰ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ድንግል ማርያም የታመነች አምላክን የወለደች ናት። ንስጥሮስ ስስቶኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና እንዲህ አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብሎ ይገጥመዋል። የታመነች የምሕረት አማላጅ ናትና አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አማልደኝ ያሉት እንደሆነ ነገር አጽንቶ ይመለሳል። እሷ ግን ቢሆን በግድ ባይሆን በግድ ቢሆን በውድ ታስምራለችና የእናት አማላጅ አንገት አያስቀልስ ፊት አያስመልስ እንዲል ከዚያ ሲለይ እንዲህ አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ዘንድ አማልጂን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ጸርሐ ሲል ነው። ድንግል ማርያም በቤተ መቅደስ ተናገረች አለ። አመ ይወፅኡ እስራኤል እምግብፅ አመ ይትነሥኡ ዕልዋን ላዕሌሁ እንዲል ጸርሐት አለ። ጮኾ የተናገረት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ደርሷልና ጸርሐት አለ እንጂ ተናገረች ሲል ነው።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃለ መልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል ይሆናልና ብሎ መልአኩ አክብሮ ከነገረኝ ነገር በቀር ምን ምን የማውቀው እንደሌለኝ እግዚአብሔር ያውቃል ብላ ተናገረች። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት አባት እናቷ ወስደው ለካህናት ሰጥተዋታል። ካህናትም ከቤተ መቅደስ አገቧት። ከቤተ መቅደስ 12 ዓመት ትኖራለች። 12 ከአባት ከእናቷ ቤት 3 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ናሁ ወርዘወት ወለተ እስራኤል መጠነ አንስት አደረሰች፣ ቤተ መቅደስ ታሳድፍብናለች፣ ትውጣልን አሉ። ዘካርያስ ገብቶ እንደምን ትሆኚ ብሎ ቢጠይቃት ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረህ በትራቸውን ከቤተ መቅደስ አግብተህ አውጣ አለው። በትራቸውን ሰብስቦ ከቤተ መቅደስ አግብቶ ቢያወጣው ከበትረ ዮሴፍ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍቅርትከ የሚል ተቀርጾ ተገኝቷል። ርግብም ወርዳ ከራሱ ላይ አርፋበታለች። ዕፃም ቢያወጡ ለሱ ደርሰዋለች። በዚያም በዚያም ሆነ እንካ ካላሰናበትንህ አትንካ ብለው ሰጡት። ከዚህ በኋላ ከቤቱ ወስዶ አኖራት። ጊዜው አጸባ ነበርና ንግድ ሂዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውቶ ሲሸኘው ፈላስፋ ነውና በመልኳ አውቆ ይህች ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። እኔስ እንኳን የገቢር የሐልዮ አላውቅባትም አለው። እንኪያስ ገብተህ ጠይቃት አለው። ገብቶ ኦ ወለተ ዳዊት መኑ ቀረጸ አክናፈ ድንግልናኪ ቢላት እኔስ መልአኩ አክብሮ ከነገረኝ በቀር ሌላ አላውቅም ብላ ተናግራ ነበርና ጸርሐት አለ። በዚያውስ ላይ አዕዋፍ እንዲራቡ አዕዋም እንዲያፈሩ የሚያደርግ ማን መስሎሃል አለችው። ከደጁም የቆመ ደረቅ ግንድ ነበረ፣ አለምልማ አሳይተዋለች። ከዚህ በኋላ ለበዓል የሚወጡበት ጊዜ ቢደርስ ይዣትም ብወጣ ሴሰነች ብለው በደንጊያ ደብድበው ይገድሉብኛል፣ ትቻትም ብሄድ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና፣ ከጽኑ ሐሳብ ወደቀ ዮሴፍ። ይህንን ሲያወጣ ሲያወርድ መልአኩ ይዘህ ውጣ አለው። ይዟት ወጣ። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ማየ ዘለፋን ትጠጣልን አሉ። ማየ ዘለፋ ቢያጠጧት ብርህት ጽድልት ሆና ተገኝታለች። ወአጽደለ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል። በዚህ ጊዜ አይሁድ ይህችን ብላቴና በከንቱ አምተናታል ብለው ስለ ጮኹ ጸርሐት አለ። አንድም ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ የሚያመሰግኑ ስለሆነ እንዲህ አለ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለውን።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
ምልዕተ ክብር ሆይ በክብረ ወሊድ ክብረ ድንግልናን ደርበሽ ብትገኚ ላንቺ የተሰጠሽ ክብር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናንን ሰብስባ የያዘች ጴጥሮስ በናሕሴ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ሰጊድን የምታስተምሪላቸው ጴጥሮስ በናሕሴ ኢዮጴ ምግቡን እስኪያሰናድለት ተደሞ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስትወርድ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ወደ እሪያው እያመለከተ መልአኩ ኅርድ ወብላዕ ሲለው ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲል ዘእግዚአብሔር አስተናጽሐ አንተኑ ታስተረኵስ ሲለው ይህንን ሦስት ጊዜ ተነጋግረው ተጠቅልላ ወደ ሰማይ ስታርግ አይተዋል። ይኸው ምሳሌ ነው። ሰፊ መጋረጃ የወንጌል ምሳሌ፣ በአራት ማዕዘን መያዟ ወንጌል በአራት ማዕዘን ለመነገሯ ምሳሌ፣ ስዕለ እንስሳ የምእመናነ እስራኤል ምሳሌ፣ ስዕለ አራዊት የምእመናነ አሕዛብ ምሳሌ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ። ኅርድ ወብላዕ ማለቱ ቆርኔሌዎስን አስተምር ሲለው ነው። ሦስት ጊዜ መሆኑ የሦስትነት፣ ቃሉ አለመለወጡ የአንድነት ምሳሌ። ይህ ሁሉ ተጠቅልሎ ተመልሶ ሲያርግ ማየቱ እኒህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። አንድም መጋረጃ የእመቤታችን ምሳሌ፣ በአራቱ ማዕዘን መያዟ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና። ስዕለ እንስሳ አይለወጥም። ለሥላሴ ሰጊድን የምታስተምርላቸው አለ። አንድነቱን ሦስትነቱን መታወቁ ጌታችን ከእመቤታችን ሰው ከሆነ በኋላ ነውና። ወአልቦ ዘአእመሮ መኑ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል። አንድም ለሥላሴ ሰጊድን የምታስተምርላቸው የቤተ መቅደስ መጋረጃ የቤተ ወንጌል መጋረጃ አንቺ ነሽ። የቀደሙ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው፣ አንድ ገጽ እንላለን ሲሉ፣ እኛ ግን መጋረጃችን አንድ ደጃፋችን ሦስት ነው። በአካል ሦስት በመለኮት አንድ እንላለን ስንል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ለሱ ማደሪያ ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶም ብዬ ብናገር ወታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን ለመወሰን የታመንሽ ሆንሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል የላዩ ወደ ታች ይወርድበታል፣ የታቹ ወደ ላይ ይወጣበታል። የላዩ ወደ ታች እንዲወርድባት መለኮት ከትስብእት ጋር ለመዋሃዱ፣ የታቹ ወደ ላይ እንዲወጣባት ከትስብእት ከመለኮት ጋር ለመዋሃዱ ምክንያት እሷ ናትና። አንድም የላዩ ወደ ታች እንዲወርድባት ሥላሴ በእኛ ለማደራቸው፣ የታቹ ወደ ላይ እንዲወጣባት እኛ ከሥላሴ ጋር ለመዋሃዳችን ምክንያት እርሷ ናትና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከፀሐይ ብርሃን ይበልጣል። ያንንስ በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽን ከፀሐይ ብርሃን ይበልጣል። ፀሐይ ከማትደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሰብአ ሰገል እለ በለዓም ደስ ብሏቸው ያዩት ኮከብ ካንቺ የተወለደ ምስራቅ አንቺ ነሽ። ቅዱሳን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት ደስ ብሏቸው ያዩት ኮከብ ካንቺ የተወለደ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በጻዕር በጋር በምጥ ትወልድ ዘንድ በሔዋን የፈረደባት፣ አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባኪ ኀበ ምትኪ የሚል ድምፅ ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰማሽ። አንድም ሔዋን በሕማም ለዲ የሚል ድምፅ ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን ተፈሥሒ ኦ ምልእተ ጸጋ የሚል ድምፅ ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
ፍጥረትን ሁሉ የሚገዛ ንጉሥን ወለድሽልን።
መጽአ ወአድኀነነ።
ሰው ሆኖ ያዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ነው፣ ሰው ወዳጅ ነው።
ወበእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ይብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ስለዚህ ነገር መልአኩ ቡርክት አንቲ ብሎ እንዳመሰገነሽ
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ ብለን እናመሰግንሻለን። አንድም መልአኩ ተፈሥሒ ብሎ እንዳመሰገነሽ ቡርክት አንቲ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብርን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ብናከብራ ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ትፈታው አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ቢሆን አእምሮውን ልቦናውን ሳይብን አሳድሪብን፣ አልፋ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ምስጋና ይግባው፣ አሜን።